ከ2 ወራት በፊት በቀን ስራ ተሰማርቶ ለዕለት ጉርሱ የሚሆን አያጣም ነበር። አሁን በኮሮና ቫይረስ ሳቢያ የነበረውን ስራ በማጣቱ ኑሮው እጅጉን መክበዱን ያነሳል ወጣት ኤፍሬም ካሳሁን።
በባሪስታ ሙያ ነበረኝ፣ እሱን ሰራ ነበረ። 2007 ላይ ወጣው። ኩላሊት ኢንፌክሽን ታማሚ ነበርኩ። በዛ ምክንያት ስራ መስራት አቆምኩ። ጎዳና ላይ ወጣው። ቤተሰብ የለኝም በህይወት። ስለዚህ ጎዳና ላይ ስኖር ለብዙ አመታት በቃ ስራ ስራ ነበር። አትክልት ተራ አንዳንዴ በቃ ጤነኛ ስለሆንኩ አሁን ተሽሎኛል፣ አገግሞ እሸከም ነበር። አሁን በበሽታ ምክንያት አትክልት ተራ እንኳን ተሸክመን ለማግኘት ስራ የለም። ሁለተኛ ላይ በቃ ቡሌ እንኳን ከሰው ትራፊ ለመብላት ሆቴል ላይ ስጠይቂ የትም ቦታ ብትሄጂ አታገኝም።
ልክ እንደ ኤፍሬም ሁሉ በቀን ስራ ለተሰማሩ የሚሆን ኑሯቸው በፊቱኑ ለከበዳቸው በጎዳና ላይ ለሚገኙ በርካቶች ወቅቱ በቫይረሱ ጫና ክፉኛ በርትቶባቸዋል።
በፊት እየተራብን ቁርስ ምንም አንበላም፣ ቁርስንም ሳንበላ ምሳም ሳናገኝ ራትም ሳናገኝ እናድር ነበረ።
ቀን ስራና በጭቃ ስራ ነው የምሰራው። ይህን እየሰራ ነው ያለ። ልክ በሽታ ይመጣል። በሽታ ሲመጣ ያለ ድረስ ስራ እናጣለን። ያው
ማህበራዊ ሚዲያን ለበጎ ዓላማ ባዋሉ በጎ አድራጊዎች በዚህ ወቅት ስራ ላጡና በጎዳና ላይ ለሚገኙ 1700 ወገኖች ተስፋን ሆነዋል። እነዚህ የበጎ ፈቃደኞች ስብስብ በከተማዋ በስድስት የተለያዩ አካባቢዎች በዚህ ወቅት ከስራ ለተፈናቀሉና ለጎዳና ተዳዳሪዎች በየዕለቱ የምገባ መርሃ ግብር እያካሄዱ ይገኛሉ።
ምግብ እናዘጋጃለን። 1700 ምግብ እናድላለን በቀን በየቀኑ እሁድንም ጨምሮ። ይሄም አውቶቡስ ተራ አዲስ ከተማ ትምህርት ቤት ውስጥ 480 ሰው እናበላለን በየቀኑ። ጨርቆስ ደግሞ እውቀት ፋና ትምህርት ቤት ውስጥ 300፣ ቦሌ high school ውስጥ ቦሌ 300 ሰው፣ ለገሃር ላይ ደግሞ ትንሿ ስቴዲየም ላይ 80 ልጆች ይበላሉ። ህጻናት ብቻ ናቸው እነሱ። የካ ተራራ ትምህርት ቤት የሚባል መገናኛ ላይም እዛ ወደ 260 ሰው ይበላል። ፒያሳ መልካም እርምጃችን የሚባል ትምህርት ቤት ውስጥ 300 ሰው እናበላለን።
በባዶ ሆዳችን አንውልም። እዚህ በቃ አለን ብለን ተስፋ አለን። በቃ ለምን ማንም ቦታ ላይ ስለሌለ ምግብ የሚባል ሆቴልም ላይ ሄደን ብንጠይቅም ስለማናገኝ፣ ስለዚህ እዚህ መተን በልተን በቃ በተስፋ በቃ ፈጣሪያችንን አመስግነን ሰውየውን አመስግነን እንሄዳለን።
በጣም የተራብን ያለ እነሱ ሲደርሱልን አሁን ወደዚህ ስንመገብ ያለ ምሳችን እንበላለን። ዋችን በውጭ ያለው የኛ ወገናችን አሉ ይረዱናሉ። እሱን እየበላን ገብተን እንተኛለን።
ቁርሳችን አግኝተን በልተን ያው ነገ ደግሞ እስከ ቁርስ ሰዓት እንደዚህ ነው የምንቀመጠው ማለት ነው። ከዚህ አሁን እንግዲህ ጥሩ ሁኔታ ላይ ነው ያለነው። የሚያበላን ሰውዬ እግዚአብሔር።
ከዚህ ባለፈም 31 ልጆችን ከጎዳና በማንሳት በስራው ላይ ተሳትፎ እንዲያደርጉም እየተደረገ ስለመሆኑ ሰምተናል።
33 ሰራተኞች አሉ። ከሁለቱ ሌላ ጎዳና ላይ የነበሩ ናቸው አብዛኞቹ። በቀን 50 ብር እንሰጣቸዋለን። እነሱንም ስራ ፈጥረንላቸዋል ማለት ነው።
ጎዳና ተዳዳሪ ነበርኩኝ። ግን ወንድሜ ያው ድርጅቱ እኔን ያው ስራ አስቀጠረኝ። ስራ የለኝም ነበረ። ያው እንደነሱ እየመጣው እዚህ መገብ ነበር። ወደ 30 ልጆች የምንሆን አካባቢ ከጎዳና አንስቶ እንደዚህ በቃ ራሳችን ልብስ ገዝቶ ምናምን እንደዚህ ራሳችን እንዳንጠል አድርጎናል። ብዙ ነገር ተባብረው እየተባበሩ ነው ያለ ነው።
ይህንን ወቅት ለመሻገር በዚህ መልኩ የሚደረጉ ድጋፎች የተሻለ ውጤታማ ይሆናሉ። እነዚህ በጎ ፈቃደኞች እያደረጉ ያሉት ይህ መልካም ስራ የሚያስመሰግን ነው ይላሉ የሰላም ሚኒስትር ደኤታ ፍሬዓለም ሽባባው።
ህይወት እያዳኑ ነው ያሉት፣ ህይወትን እየታደጉ ነው። ለምሳሌ የቀን ሰራተኞች የዕለት ስራቸው የተቋረጠባቸው ሰዎች ናቸው አሁን በጣም ተጋላጭ የሆኑት። የድሮዎቹ በባህል የምናውቃቸው በመንግስት የሚረዱ የነበሩ የተለያዩ የህብረተሰብ ክፍሎች አሉ። አሁን ግን ቁጥሩ ከፍተኛ ነው። ምናልባት በሚቀጥለው ወር ቁጥሩ ሊጨምር ይችላል ብለን ነው የምናስበው። ቁጥሩ በጨመረ ቁጥር የድጋፍ system ኦች እንደዚህ በህብረተሰብ የተቀናጁ የተሻለ ውጤታማ ናቸው።
ለሌሎች በጎ በማድረግ ውስጥ ትልቅ የህሊና እርካታ ይገኛል። ህብረተሰቡ ከእነዚህ በጎ ፈቃደኞችም ሊማር ይገባልም ተብሏል።
እኔ እነዚህን ሰዎች በጣም ማመስገን እፈልጋለሁ። ህብረተሰቡ ከነሱ የሚማረው ብዙ ነገር አለ። ይሄ ከባድ ጊዜ ስለሆነ በጋራ የምናስብበት ነው። የህብረተሰብ ደህንነት ጉዳይ ላይ የምንችለውን ሁሉ የምናደርግበት ትልቅ እድል ነው። ችግሮች አንዳንዴ እንደ እድልም ልናያቸው ይገባልና አብረን በጋራ ደህና ካልሆን ብቻችን ደህና የምንሆንበት ስላልሆነ ህብረተሰቡ ከነዚህ ሰዎች ትምህርት ወስዶ እነሱንም ሊያግዝ ይገባል።
ልቡ ኖሮን ልባችንን ክፍት አድርገን ሌሎችን እናስብ እንጂ ስራው ከባድ አይደለም፣ ከአቅማችንም በላይም አይደለም። ስለዚህ እኔ በጣም የማስተላልፈው መልእክት ቢኖር ምንድን ነው፣ ብቻችንን ሰው ሁሉ ይሄዳል። በእውነት ሁላችን ጥለነው እንሄዳለን። ብቻችንን ተቀምጠን ለራሳችን ላይ ብቻ self focused መሆናችን ብዙ ጥሩ አይደለም። ማለት እንደ ሀገርም አያስኬደንም፣ እንደ ግለሰብም ለአይምሯችን ማንም ሰው ምንም እኔ አሁን በህይወቴ ትልቅ ገንዘብ አግኝቼ ከማገኘው፣ ትልቅ successful ሆኜ ንግዴ ተሳክቶልኝ ካገኘሁት ጊዜ በላይ እዚህ ስረዳ ትልቅ ሰላምና እርካታ አለኝ።